የአዲስ አበባ ከተማ አስተዳደር ለጋራ መኖሪያ ኮንዶሚኒየም ቤቶች ግንባታ ከኢትዮጵያ ባንክ የወሰደውን 29.8 ቢሊየን ብር በአስቸኳይ እንዲከፍል ቀነ ገደብ ተሰጠው። አስተዳደሩ ብድሩን በ1 ወር ከ15 ቀን ጊዜ ውስጥ እንዲከፍል ቀነ ገደብ የሰጠው የገንዘብ ሚኒስቴር ነው። የገንዘብ ሚኒስቴር ለከተማ አስተዳደሩ ፋይናንስ ቢሮ ባለፈው ሰኞ ሐምሌ 8 2016 በጻፈው ደብዳቤ የኢትዮጵያ ንግድ ባንክ ለ40/60 እና 20/80 የጋራ መኖሪያ ቤቶች ግንባታ የሚውል ብድር በተለያየ ጊዜ መስጠቱን ጠቅሷል። ባንኩ ለከተማ አስተዳደሩ የቤቶች ልማት ኮርፖሬሽን ብድሩን የሰጠው የቦንድ ግዢ ዋስትና በመያዝ እንደሆነም ኢትዮጵያ ኢንሳይደር በተመለከተችው ደብዳቤ ላይ ሰፍሯል። ሆኖም ኮርፖሬሽኑ የወሰደውን ብድር በተዋዋለበት ጊዜ ባለመመለሱና ውዝፍ ዕዳ በመጠራቀሙ ወደ ባንኩ የተበላሸ ብድር መደብ ውስጥ እንዲገባ መደረጉን ያትታል። የኢትዮጵያ ንግድ ባንክ የብድር ክትትል ክፍል ይህንኑ በመጥቀስ ገንዘብ ሚኒስቴር በሰጠው ዋስትና መሰረት ቀሪው ብድር እንዲከፈል ለጥያቄ ማቅረቡን በደብዳቤው ተመልክቷል። ለገንዘብ ሚኒስቴር በግንቦትና በሰኔ ወር የተላኩት ደብዳቤዎች የብድሩን መጠን 29.8 ቢሊዮን ብር መሆኑን የጠቀሱ ናቸው። ባንኩ ከብድር ክፍያ ሊሰበሰብ ይገባ የነበረው ገንዘብ በወቅቱ ገቢ አለመደረጉ መንግስት በእቅድ የያዛቸውን ትልልቅ ሀገራዊ ፕሮጀክቶችን ለማስፈጸም አሉታዊ ተጽዕኖ እንደፈጠረ በገንዘብ ሚኒስቴር ዴኤታ ዶክተር ኢዮብ ተካልኝ ፊርማ ለከተማ አስተዳደሩ የተላከው ደብዳቤ ያስገነዝባል። ለከተማ አስተዳደሩ የተሰጠው ብድር የተበላሸ መደብ ውስጥ መግባቱ በባንኩና በሀገር ላይ ተመሳሳይ ተጽዕኖ መፍጠሩንም ደብዳቤው አጽንኦት ሰጥቷል። የአዲስ አበባ ከተማ አስተዳደር ይህንን በመገንዘብ ያለበትን ብድር እስከ ነሐሴ 30 2016 በአስቸኳይ ለኢትዮጵያ ባንክ ገቢ እንዲያደርግ ሚኒስቴር መስሪያ ቤቱ አሳስቧል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ ከትላንት በስቲያ ረቡዕ ለአዲስ አበባ ምክር ቤት ባቀረቡት የበጀት ዓመቱ ማጠቃለያ ሪፖርት የከተማ አስተዳደሩ አሁን ያለበት የኮንዶሚኒየም ቤቶች ብድር ወደ 32.7 ቢሊየን ብር ዝቅ ማለቱን አስታውቀው ነበር። የከተማ አስተዳደሩ ከኢትዮጵያ ንግድ ባንክ ለወሰደው የቦንድ ብድር በ2016 በጀት ዓመት የከፈለው 16 ቢሊየን ብር መሆኑንም ከንቲባዋ በሪፖርታቸው አመልክተዋል። የከተማ አስተዳደሩ በ2015 በጀት ዓመትም 22.5 ቢሊየን ብር ለተመሳሳይ ዓላማ መክፈሉን አስታውቆ ነበር። በአዲስ አበባ ከተማ በግንባታ ላይ የነበሩ የኮንዶሚኒየም ቤቶች ሳይጠናቀቁ በመቆየታቸው ምክንያት የተጠራቀመው ብድር 54 ቢሊዮን ብር መድረሱ ከ2 ዓመት በፊት ተገልጾ ነበር። በዚህም ምክንያት የኢትዮጵያ ንግድ ባንክ በ2014 በጀት ዓመት የመጀመሪያ ወራት ላይ ለከተማ አስተዳደሩ ተጨማሪ ብድር መስጠቱን አቁሞ እንደነበር ይታወሳል። ከወራት በኋላ መንግስታዊ ባንክና የከተማ አስተዳደሩ በጋራ ባደረጉት ግምገማ ብድሩን መመለስ በሚቻልበት ሁኔታ ላይ ተነጋግረው ስምምነት ላይ እንደደረሱ መግለጻቸውም አይዘነጋም።